አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው ውዶች? ሰላም ናቸው ወይ ቤተሰቦች? ሰላም ሰላም ብያለሁ። እንዴት ናቸው? ሰላማችሁ ይብዛ። ከኔ ጋር አልሐምዱሊላህ ሰላም ነው። ያው ዛሬ የመጣሁት አንድ ነገር ራሴን ስለጸጸተኝ ነው። ምንድነው፣ በባለፈ ጊዜ ጓደኛዬ prank አድርጊያት ነበር እና ያው እኔም ያለሁት ሰው ሀገር ነው፣ ውጭ ሀገር ነው። ግን በእኔ እንደኔ አስተሳሰብ ያው ካልኩት ቃላቱ ከተናገርኩት በኋላ ራሴን እንትን ጸጸተኝ፣ ታውቃላችሁ፣ ጸጸት ውስጥ ከተተኝ። እሱም ምንድነው፣ ያው የዚህ ሀገር ሰዎች ሴቱም ወንዱም ምን እንትን አትታመኑም፣ ችግር አለባችሁ ብዬ ተናግሬያለሁ። ግን እኔ ይቅርታ ለክፋት ወስጄው አይደለም። ያው አንዳንድ ያለ አይደል የመጣላችሁ ነገር መናገር፣ አጠገባችሁ ያለ ነገር ለመብላት ነው እንጂ ያልመጣውን ለመፈለግ አትሄዱም። አይ እንዴ፣ እኔ ያው አጋጣሚ አንደበቴ ላይ የመጣልኝ ነው የተናገርኩት፣ ወይም እናንተ ለማስከፋት እናንተን ቅር ለማሰኘት አይደለም ነውም ብዬም አልገመትኩትም። ግን ይምኪን እናንተ ቪዲዮ ስታዩ፣ ያው ቪዲዮ እኮ አንዳንዴ ስራ ጨርስን አንዳንድ ቪዲዮ እስከ መጨረሻ እናያለን። ብዙዎቻችን ሳንሆን የተወሰንን እስከ መጨረሻ እናያለን። ያንን ነገር በምናይበት ሰዓት አንዲት ቃላት መጥፎ አንደበት የተናገርነው ነገር ካለ ያችን ነገር ይዘን በጣም እንትን እንላለን እና እኔ እንድትቀየሙኝ አይደለም። በነገራችን ላይ እኔም ያለሁበት ሀገር እናንተም አላችሁ፣ እናንተ ያላችሁበት ሀገር ደግሞ እኔ ያለሁበት እና ይቅርታ ይቅርታ ልጠይቃችሁ፣ በተለይ ቤተሰቦቼ እኔን የምትከታተሉኝ እና ይቅርታ ጠይቃለሁ። ከልብ ከልብ ይቅርታ ጠይቃለሁ። ይቅርታዬን ተቀበሉኝ። ያው አስቤው አይደለም እሷን prank አደርጋለሁ ብዬ። በዛን ሰዓት እሷ ራሱ በጣም ተናዳለች፣ ተበሳጭታለች። ግን ያው አንዳንዴ ያለ አይደል የሆነ idea ሲጠፋባችሁ ምን ላደርግ በቃ ምን ልስራ ብላችሁ idea ሲጠፋባችሁ የምታደርጉት እንትን ነው ይሄንን ማለት ነው። እና እንደዛ ነው። እኔ ያው idea ባጣ እሷን ቢያንስ እስኪ prank ላድርጋት ብዬ ነው። በእርግጥ እኔ idea አላጣም፣ ከቤቱ አንጻር ነው። ቤቱ እኔ አሁን ምግብ የተለያየ ምግብ እሰራለሁ። በየቀኑ ማይቀር ነው ምግብ እሰራለሁ፣ ሁሌም እሰራለሁ። ግን በዛን ሰዓት እኔ ቪዲዮ ልቀርጽ ልቦና እየፈለገ ግን አንድ ነገር አለ ለመቅረጽ የሚከለክለኝ ማለት ነው። እሱም ምንድነው፣ የእኔ ሴትዮዬ ዳይመን ወይ ውጭም አትሄድም። ያው አላህ አፊያ ያርጋት፣ አላህ ይሽፊያ እና ውጭ አትወጣም። ዳይመን ቤት ናት፣ ቤት ውስጥ ስለሆነች እና እዚህም ደግሞ ቴሌቪዥን በኃይለኛው ትከፍታለች። ሁለተኛ ነገር የልጅ ልጇ እዚያ እንዳለች ትንሽዬ ናት፣ ትንሽ የማትባልም 10 ምናምን አመቷ ነው። እሷ በመሀል ትመጣብኛለች፣ ትበጠብጠኛለች። ሴትዮዋ በነገራችን ላይ ቆማ ስለማትሄድ wheelchair ነው ዊልቸር፣ እሱ ላይ ነው ያኔ ወይንም እዚህ ሀገር አረቢያ የሚባለው ላይ ነው የምትቀመጠው። እሱ ላይ ስለምትቀመጥ አጋጣሚ ትመጣለች። ምን ሰራሽ፣ ከምን ደረሽ፣ አልደረሰም ወይ? ምክንያቱም እሷ ያው ፈልጋው ሳይሆን ስለሚያማት በየደቂቃ ደቂቃው እየመጣች ነው የምትጠይቀኝ እና ሁለቱም ስላሉብኝ አይመቸኝም ቪዲዮ ለመቅረጽ። ብዙ ጊዜ አስበዋለሁ። ለምን ዛሬ ይሄን ነገር ስሰራ ለተመልካቾቼ ቢያንስ ቀርጬ ለምን አላሳይም የሚሉት ነገር አስብና ግን አይመቻችልኝም፣ አይሆንልኝም። ግን በአሁን ሰዓት ማሻላ ምግብ የሚሰሩት ከኛ በላይ የሚያውቁት ብዙ አሉ። ማሻላ ተባረከላ። ግን እኛ በምናውቀው ያህል ባወቅነው ያህል ለእህቶቻችን ብናካፍል ደስ ይለኛል፣ ብናሳይ ደስ ይለኛል። ከስንት አንዱ ነው በአሁን ሰዓት ያው ምግብ መስራት ማይችለው እንጂ ሁሉም ይችላል። ማሻላ ተባረከላ። እድሜ ለዩቲዩብ እና እንደዛ ነው። እና ዛሬ ዋናና ዋናው ነገር የገባሁበት ይህንን ነው። እና ቅር እንዳያሰኛችሁ ቅር እንዳይላችሁ ካጠፋውም ይቅርታ ብያለሁ፣ ይቅርታዬን አቅርቤያለሁ። እና በሌላ ቪዲዮ እስከምንገናኝ እና ይቅርታ ውዶቼ፣ ሴትዬ ስትጠራኝ ነው አያችሁ፣ እንዳልኳችሁ በመሀል መሀል ትጠራኛለች፣ ሀሳቤን አታስጨርሰኝም። እና ይቅርታዬን አቅርቤያለሁ፣ አፉ በሉኝ። እኔ በበኩሌ ያው ያስቀይማቸዋል ብዬ አልገምትም።
ያው የተቀየማችሁ ካላችሁ ይቅርታ አድርጉልኝ እሺ ማሮቼ። እና ቪዲዮ ከተመቻችሁ like፣ subscribe፣ share አድርጉልኝ። ቤተሰብ የሆናችሁ ደግሞ የደውል፣ ያው ሁሌ የምናገረው ነገር ነው ይሄን ቃላት፣ የደውል ምልክቷን አትርሱ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ ከኔ ጋር ኢንሻአላህ ቢዝኒላ። እንዳልኳችሁም ያው የጸጉር የተለያየ የምጠቀማቸው ቢያንስ ለውጥ እስከማይባቸው ለእናንተ ማስተላለፍ ስለሌለብኝ ነው አይደል እንዴ? እኔ ለውጥ ያገኘሁበት ነገር ሞክሬው አንድ ነገር ማለት ነው በአንድ ቀን ወይ በሁለት ቀን የምናየው ነገር አይደለም ይሄ ለውጡ ማለት ነው። ለውጡ ቢያንስ አንዳንድ ሰው እስከ 4 ወር እስከ 5 ወር ይፈጅበታል። በእርግጠኝነት እስከ 5 ወር አንድ ነገር በተከታታይ ተከታትለኑ አድርገኑ ለውጡን ልናየው እንችላለን፣ ልናውቀው እንችላለን። ግን በ2 ቀን በ3 ቀን እኔ ብዙ ጊዜ ብዙ እህቶቻችን ሲያስተላልፉ አይቻለሁ። በሳምንት ውስጥ በ15 ቀን ውስጥ የሚባለው ውሸት ነው። እንደኔ የሚጠቀም የለም በነገራችን ላይ ወላሂ እንደኔ እኔ ለጸጉር ብዙ ነገር እጠቀማለሁ፣ ብዙ ነገር ግን ለእናንተ አላሳየኋችሁም እንጂ እዚህ ሚዲያዬ ላይ idea ዬ ላይ አምጥቼ አልነገርኳችሁም፣ አላሳየኋችሁም እንጂ ብዙ ነገር እጠቀማለሁ። እና አሁን እንደውም እየደከመኝ መጣ። በቃ እየተውኩት ነው። ምክንያቱም እኔ በፊት ጸጉሬ ማሻላ ረጅምም ነበር፣ ብዛትም ነበረው፣ ደግሞም ላዛ ነበር። አሁን ግን እየከረደደ ያገሩ ውሃ ነው መሰለኝ እያከረደደብኝ ምናምን ነገር እያሳጠረብኝ እና እየተቆራረጠ ምናምን ነገር ሳይ በቃ ብዙ ነገር እጠቀም ነበር። ከሀገሩ አንጻር ሙቀት ስለሆነ አልተስማማውም እዚህ ስመጣ ማለት ነው። ግን አገር ማሻላ ያው በሳሙና በአይዲ ሳሙና በሞራ ሳሙና ታጥበን ነበር። እዚህ ግን ሻምፖ አንደኛ ነገር ኬሚካል አለው፣ conditioner ኡም እንደዛው። ግን እየጠቀመን ይመስለናል እንጂ እየጎዳን ነው። ለጊዜው ግን እየጠቀመን ይመስለናል ብዙ ጊዜ ስንጠቀመው። አሁን አንዳንዴ በሻምፖ ታጥበን በሻምፖ ክርድድ ሲልብን ደግሞ conditioner ስንጠቀም የሆነ ላዛ የሆነ እንላለን። በዛን ሰዓት ወይኔ ማሻላ ጸጉሬ እኮ እንደዚህ ሆነ እንላለን። ግን ያንን ሻምፖ ትክክለኛ original አይደለም። ሻምፖ ራሱ አለው ኬሚካል፣ ሁሉም ነገር ኬሚካል አለው እዚህ ሀገር። ከውሃው ጋር ደግሞ አይስማማንም። እኛ በተለይ አበሻ ሴት ማለት ነው ለእኛ ለአፍሪካዎች አይሆንልንም። እኛ መጠቀም ያለብን ያው ለራሳችን ለጸጉራችን የሚጠቅመን ነገር የሚሆንን ነገር ካልሆነ በስተቀር ዝም ብለን መጠቀም የለብንም። እና እንደዛ ነው። እኔ በነገራችን ላይ ሻምፖ በሻምፖ አልታጠብም። በፊት እንደናንተም እዚህ እንደመጣሁ አካባቢ ጸጉሬ ሲጎዳብኝ ሲበላሽብኝ ሻምፖ እጠቀማለሁ። እንደውም conditioner እጠቀም ነበር። ግን እንዲሁ የሆነ ሰዓት ላይ ከምንም እንትን ነፃ የሆነ ኬሚካል ነፃ የሆነ ሻምፖ ነው ተብዬ አንዲት ዶክተር አለች እዚህ የምሰራበት ቤት፣ እሷ ከፋርማሲ ምንም ነፃ ነው ብላ አመጣችልኝ። በእርግጥ አዎ ጽሁፉ ራሱ ነፃ ነው። እንደውም ኡልባው ጥዬው ነው እንጂ አሳያችሁ ነበር እንትኑ ጨርሼው ማለት ነው። ከምንም ነፃ ነው ብላ አምጥታልኝ ነበር። ግን እሱ ራሱ ለእኔ አልተስማማኝም። አሁን እሷ ይስማማት ይሆናል፣ ለእኔ ግን አልተስማማኝም። ምክንያቱም የኔና የእሷ ጸጉር ይለያያል። በእርግጥ የእነሱ ጸጉር እነዚህ አረቦች ጸጉራቸው ማሻላ ነው፣ የተፈጥሮ ማሻላ ነው እና ለስላሳ ነው፣ ላዛ ነው፣ እንደኛ ከርደድ ያለ አይደለም። እና በዛ አጋጣሚ ብዙ አላብዛባችሁ። ቪዲዮው ግን በነገራችን ላይ ረጅም ነው። ያው ተረጋግታችሁ ቀስ ብላችሁ እዩት እሺ። ያው አስረዘምኩት መሰለኝ አይደል እንዴ? ያው ካቆምኩበት ቀጠልኩ አይደል? እና ኢንሻአላህ እኔ የተመቸኝን አሁን የሆነ ዘይት ጀምሬያለሁ። ከአንድ ሁለት ሶስት ዘይቶች ጀምሬያቸዋለሁ። እነሱን ደግሞ ለውጡን አይቼ ኢንሻአላህ ለእናንተ ደግሞ ማሳያችሁ ይሆናል ኢንሻአላህ ቢዝኒላ። እና በሌላ ቪዲዮ በአዲስ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ሰላም ቆዩልኝ። አላህ በሰላም ያገናኘን። እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና ቆዩልኝ። እሺ ማሮቼ፣ ቻው።